ግን ከፈለጋችሁ እናንተ ቀጥሉ። የኔን ስም ሳጠሩ እምቢ ማለት
አትበል። አብረን አይደለ እየሰማን ያለ ነው። እስካሁን ድረስ የነበረው ድራማ ነበረ። ከዚህ በኋላ እኔን ሳታካትቱ እንደፈለጋችሁ ተጨማለቁ አለቻቸው። ያለቻቸው ለማማ ጨቤና እንዲሁም ለአባባ ማን ነው ቢኒ ነው። አይለኛ ካልሰማ ደግመህ ስማ። ይኸው
ድራማ ነበር፣ አልተመቸኝም
እኮ አሁን ሰማ እንዳትል እንዴ።
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ። ልጄም ነበረ ታላቅ ልጄ፣ እሱንም ማጅራቱን በሰደፍ ስለመታው ሞቷል። እሱን ሞተ ብለው በእንትኑ በስለቱ ግን አልመቱትም። ያው በመጥረቢያው።
ቀላል ሞተናል፣ ቀላል ተገደልን እንዴ? ምንድነው ሰደፍ ነው በሰደፍ ነው ያለው። ኧረ በሰደፍ ብቻ ሳይሆን በቆንጮራን ጭምር ነው የገደሉን እነዚህ ዝርክርኮች ማለት ነው። እውነቴን ነው የምላችሁ እናንተ ለመታወቅ ለመፈመስ ገንዘብ ለማግኘት የዩቱብ ዶላር ለማግኘት ይህን ያክል መጋጋጥ፣ ይህን ያክል መላላጥ፣ ይህን ያክል ክብርን ዝቅ ማድረግ ወይ ዘንድሮ አለ የኤፍሬም ታምሩ የእውነት ተአምራቱ እንደቀጠለ ነው። እንግዲህ በባልና በሚስቶች እስካሁን ድረስ እየተጫወቱብን የነበረው እማማ ጨቤና ቢኒ እውነት ለመናገር የሳሜራው ድራማ እንደሆነ እኔ ጠንቅቄ አውቀዋለሁ። ግን አባባ ጨቤና ቢኒ ድራማ መሆኑን የብዙዎቹ አይደለም እኛ የብዙዎቹ ጓደኞቿን ጭምር ነው የሸወደችው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳደመጣችሁት ወይም እንዳያችሁት ሳሜራ የቢኒ እጮኛ ልበላችሁ። አይ እናቴ እጮኛ አልነበረችም፣ እንዲሁ ብቻ እንዲሁ ለማለት እንዲሁ እናንተ እንዲገባችሁ ማለት ነው። እንዲሁ እጮኛ የቢኒ ማናት እማማ ጨቤ፣ እውነቴን ነው። አያቴ ጨቤ ብትባል ይብሽ እማማ ጨቤን እንዲሁ ለካ አልፈታትም። እነዚህ አዎ ብቻ ከተራራቁ ቤት ለቃ እኔ ሄጃለሁ ብላ ከግድግዳ ሄጃለሁ ነው ያለችው። አልፈልግም ነው ሄጃለሁ ነው ብላ ግድግዳ ላይ ጽፋ ከሄደች በኋላ እንግዲህ ቢኒ ለምን ብቻዬን እቀመጣለሁ፣ ለምን የእሷ ናፍቆት ይገለኛል እንዴት ብሎ ዘራፍ ብሎ ከሳሜራ ጋር ተገናኘ ማለት ነው። እንግዲህ ብዙዎቻችሁ ሳሜራ እና ቢኒ ጓደኛሞች አድርጋችሁ ነበር እየቆጠራችሁ የነበራችሁት። ነገር ግን አይደለም፣ ምንም አልነበራቸውም። ብቻ እነሱ ሳሜራ አዲስ የዩቱብ ቻናል ስለከፈተች በዛን ሰዓት ለዩቱብ ስትል አብረው ቪዲዮ ይሰሩ ነበር። እኔ ከመጀመሪያው ሳሜራ እና ቢኒ አብረው ሲሰሩ ከመጀመሪያው አውቃለሁ ምንም እንዳልሆኑ፣ ምንም አይነት ግንኙነት እንዳልነበራቸው ማለት ነው። እሷ የዩቱብ ቻናሏን ለማሳደግ ብላ ዝም ብላ የምትሰራቸው ነገሮች ስለነበሩ ማለት ነው። እና ይሄ ደግሞ ኢትዮጵያ ላይ ለመጀመሪያ ጊዜ አይደለም። ብዙዎቻችሁ ታውቃላችሁ። በእንደዚህ አይነት ነገር ነው ጥንድ ሆነው ነው እየሰሩ ያሉት። ለምሳሌ እነ ማሪናና እነ ልጅ ቶፊቅ የእውነት እነሱ እጮኛሞች ናቸው ብለን እስከምናምን ድረስ ነበረ የሚሰሩት ማለት ነው። ያ ማለት እኔ ትክክል ነው ማለት አይደለም። የሰሩት ስራ ትክክል ነው ማለት አይደለም። በጣም ስህተት ነው። በተለይ ወደ ዲኑ ከገባን ማለት ነው፣ ወደ እምነቱ ከገባን ትክክል አይደለም የሰሩት። ቢኒም ሳሜራም የሰሩት ስህተት ነው። ነገር ግን ያው እኛ በትዕግስት የዩቱብ ቻናላችን ባያድግም በትዕግስት እንሰራለን። ለምን የማዳም ዋይፋይ ስለሆነ ምንም አይነት ሳንቲም ስለማናወጣ ማለት ነው። እነሱ ግን በ data ስለሚጠቀሙ ቶሎ የዩቱብ ቻናላቸው 1000 ለመሙላት ወይም ደግሞ 4000 ሰዓት ለመሙላት ይሯሯጣሉ ማለት ነው፣ ወይም ደግሞ ለመፈመስ ማለት ነው። ነገር ግን ወደ ሳሜራው እመጣበታለሁ። ወደ ማማ ጨቤና ወደ ቢኒ ስሄድ ግን የእውነት በጣም የማትረቡ የማትረቡ ናችሁ። ለምን ብላችሁ ከጠይቃችሁ ይሄ ስላችሁ በጣም ይቅርታ። ይህ የምላችሁ ብዙዎቹ ወንጀል ውስጥ ከታችኋል። ብዙዎቹ ከምላሳቸው ብዙ ቃልን እንዲወጣ አስደርጋችኋል። አልፋችሁ ተርፋችሁ እምነት በእምነት ላይም እስከ መቀለድ ድረስ ደርሳችኋል ማለት ነው። ገባችሁ አይደለም? ይህን ያክል መላላጥ፣ ይህን ያክል መጋጋጥ፣ ይህን ያክል መሆን ለምን አስፈለገ? ምንድን ነው ያስፈለጋችሁ እናንተ? አልሐምዱሊላህ መቼም እኮ እኛ አላህን አናመሰግነውም። ምንም ብትሰሩ ምንም በጣም እይታ ባታገኙ በተወሰነ መልኩ እይታ ታገኛላችሁ። ያቺን እንኳን አላህን አመስግናችሁ ቪዲዮ ብትሰሩ ምን አለበት? አሁን እኮ አይደለም ተጣላን አይደለም ተጣላ ከአንገት ላይ ቢላዋ ብታስቀምጥበት ራሱ ማንም የሚሰማ የለም። አይደለም ተጣላው ብለሽ social media ልትውጪ፣ ለነገሩ ሰው ስራ እና እንደናንተ አይነት የተዝረከረከ እኮ ነው የሚያየው ማለት ነው። አሁን እውነት ለመናገር እናንተ እንደዚህ በምትሰሩት እንደዚህ በምታረጉት ተመልካች በእናንተ ምንድን ነው የሚማረው? ምንድን ነው ትምህርት የሚወስደው? እኔ እኮ አንዳንዴ ግራ ግብት ይለኛል። ግራ እስከ መጋባት ራሴን እስከ መጠየቅ ድረስ ደርሳለሁ ማለት ነው። አሁን በእናንተ ምንድን ነው ሰው የሚማረው? በእናንተ እኮ ሰው የሚማረው የእውነቴን ነው። በተለይ ወጣቱ ያላገባው ወጣት ሴቱም ይሁን ወንድ የሚማረው በእናንተ ተስፋ መቁረጥ ነው። ተስፋ መቁረጥ፣ ትዳር ምን ያክል አስቀያሚ መሆኑ፣ ትዳር ምን ያክል መጥፎ እንደሆነ በእናንተ እንደዚህ ያ ነው የሚማረው። ሌላ አስተማሪ አንዳችም ነገር የለም ማለት ነው። መዝረክረክ መዝረክረክ ትምህርት ነው እንዴ? ትምህርት አይደለም መዝረክረክ ማለት ነው። እናንተ እኮ እየተዝረከረካችሁ ነው። ቪዲዮ ቁጭ ብሎ 20,000 30,000 ህዝብ ያያችኋል እናንተን ማለት ነው። ቢያንስ ለራሳችሁ ክብር ባይኖራችሁ፣ ለቤተሰባችሁ ለወለዳችኋት ልጅ ክብር ባይኖራችሁ እንኳን ለዚህ 30,000 ና 20,000 50,000 60,000 ቁጭ ብሎ ለሚመለከታችሁ ተመልካቾቻችሁ እንኳን ክብር የላችሁ። እናንተ ምን አይነት ክብረ ቢሶች ናችሁ ማለት ነው። ቢያንስ እንኳን ድራማ በእርግጥ ያው እየተጫወተ social media ው በሙሉ እኮ እቃቃ ጨዋታ እየተጫወተ ነው ያለው ማለት ነው። ባልና ሚስት ወይም ደግሞ ወንድና ሴት እየመጣ እዚህ ያለቅስብናል፣ ይዝረከረክብናል እዚህ ማለት ነው እያንዳንድሽ። እናንተ ግን እውነተኛ ትክክለኛ ባልና ሚስት ሆናችሁ ልጅ ወልዳችሁ እንደዚህ አይነት መጨማለቅ ደግሞ እናቴን አትንኪብኝ፣ እናቴን አትስደቢብኝ፣ አንቺ ጨምላቃ፣ አንቺ ቆሻሻ ከአንደበትሽ የሚወጣው ማማጨብኝ ማለት ነው። በጣም ነው የሚያሳፍረው እናቴ። ለቆሻሻው ለቆሻሻው ከአንደበትሽ የሚወጣ ቆሻሻ ራሱ አንቺ ራስሽ ማለት ነው። ሴትነትሽን የማይወክል፣ ሴት ልጅን የማይወክል፣ ሴት ልጅ በሴት ልጅ አንደበት የማይወጣው ቃል ነበር እኮ እየተጠቀምሽ ነበር ሰሞኑ ማለት ነው ለድራማ። እባክህ አስወልደኝ። አንቺ ግን የተወሰነ መልኩ ተጣልታችሁ ነበር፣ ግን ቶሎ ነው የታረቃችሁት። ታርቃችሁ ግን ህዝብ መጥፎ ነገር ለማናገር የማታርጉት ነገር አስወልደኝ፣ አስረግዘኝ፣ 3 ቀን ከኔ ጋር እናሳልፍ። አንቺ በጣም የሚያሳፍር ቃላት ነበርኩ ከአንደበትሽን የሚወጣው ማለት ነው። አሁንም ወደሽም ጠላሽም ሳሜራን ደግሞ የተጠቀምሽባት ጥቅም ነው የተጠቀምሽባት፣ ጥቅም ተጠቀምሽባት እንደማ እንደ አባባ ኬኛ ማለት ነው፣ እንደ ጓደኛችሁ። እሱ ራሱ የዛሬ አመት በዚህ ሰዓት በጣም ነበር። ለምን የዛሬ አመት የዛሬ 7 ወር ማለት ነው ከቢኒ በምትጣሉበት ሰዓት የሆነ ነገር ተናግሮ በጣም ነበረ እያብጠለጠላችሁት የነበረው ማለት ነው። ከእናንተ የእውነቴ ነው የምላችሁ ከአንቺ የሚሆን ከባልሽ እይታ ስለሌለው ነው እንጂ 100 እጅ 100 እጅ እሱ ይሻላችኋል። 100 እጅ ማለት ነው። Idea አለው። አላህን የሚፈራ ልጅ ነው። ብዙ ነገር ስለ ዲኑ ራሱ አስተማሪ ቢባል በቂ ማስተማር የሚችል ልጅ ነው ማለት ነው። እሱ ራሱ እንደፈለጋችሁ ነበር ስታደርጉት የነበረው ማለት ነው። ይቺም ሳሜራ እንደፈለግሽ አድርገሽ ክብሯን ዝቅ ሴትነቷን ዝቅ አድርገሽ ልትጠቀሚባት ነበር የፈለግሽው ማለት ነው። አሁንም አንቺ ውሸት አሁንም ውሸቱን እኮ አላመንሽም፣ ግን ጉድሽ ልታወጣልሽ ነው አሁንም ማለት ነው። የእውነቴን ነው የምላችሁ። አሁን ትላንትና ከትላንት ወዲያ የሰራችው ቢኒ ቤት ሄዳ ከወገብ በላይ ራቆቱ ከዛች ሳሜራ ከቅምጥ ጋር ተኝታ ነው ምናምን ያለችው ቪዲዮ ልጅቷ በጣም የሚያስጠላ ነገር ነው። ማናችንም ቢሆን ማንም ተመልካች እኔ እንኳን አልመለከትሽም። እውነት አንዳንዴ እንደ ቆራርጠው የሚያመጡት ቲክቶክ ላይ ነው እንጂ እኔ አልመለከትሽም። ሰው ቆራርጦ በሚያመጣው ነው ማየሽ ማለት ነው። እውነቴን ነው። ግን ያ በሰራችው እሷ ግን ያ ሁሉ ቃላቶችን የምታወጣው የነበረው እይታ እንዲያገኝ እንድትፈምስ፣ ይቺ ልጅ ግን መጥፎ ተደርጋ እንድትጠላ ነበር እያደረገ ቁማር እየተጫወተችባት። አንዳንድ ጊዜ አላህን ፍሩ። ሚዛን የሆነ ሰውን እንትን ስትሉ ስትተቹ ሚዛን ስጡ። እቺ ሳሜራ የምትባል ልጅ እኔ ከአንድም ሁለት ሶስት አራት ቪዲዮ ሰራባት ነበረ፣ ግን ከቢኒ ጋር ምንም አይነት ግንኙነት እንደሌለ ስላወኩኝ ነው ዝም ያልኳት ማለት ነው። ምንም ወላሂ እኔ ምንም አይነት ግንኙነት የለንም ብለው በስነ ስርዓት ነግረውኛል። እኔ ማለት ነው እውነቴን ነው የምላችሁ። እኔ በተለይ እሱ ነግሮኛል። እባክህ እንደው በአላህ እኔ የልጆች እናት ነኝ፣ እኔ የልጆች እናት ነኝ። የልጆች እናት ከመሆን የሚተነሳ እባክህ እንደው በአላህ ይዤሃለሁ ታረቅ ብዬ ለመንኩት ማለት ነው። እኔ ከእሷ ጋር በምንም ተአምር በምንም ተአምር አልታረቅም። ደግሞ እኮ ልክ ኧረ ተው እንደው አላህን ፍሩ። የእውነቴን ነው የምላችሁ፣ አላህን ፍሩ። ለካ ያ ሁሉ ነገር የሚሆነው ስለሷ ሚስጥር፣ ስለሷ የሆነ ነገሮችን ምናምን ምናምን የሚናገረው ለእኔም ብቻ ሳይሆን ለብዙ ጓደኞቼ፣ ብዙ ጓደኞቼ ያናገሩት፣ ለምሳሌ እነ ሪም ኮፊ፣ እነ የዋህ ብዙዎቹ አናግረውታል። ብዙዎቹ ታረቅ እያሉት ማለት ነው። እኔ ከዚህ በፊት የማማ ጨቤ ስልክን እያፈላለኩ እንደውም የእሷን ስልክ ሳላገኝ ስቀር ቲጂ ኢትዮ ቲጂ ጋር ደውዬ እባክሽ አስታርቂያቸው፣ የሚያስፈልግም ነገር ካለ እንኳ እንተባበር ብዬ እንዲታረቁ ማለት ነው። እኔ ድራማ እንደሚሰሩበት ለካ እነሱ ቀጠሮ እየጣሉ በየአመቱ በየአመቱ ነው ድራማ የሚሰሩት ማለት ነው። እና ይቺ ልጅ ከእሱ ጋር ምንም አይነት ግንኙነት እንደሌላት እያወቀች፣ ድራማ መሆኑን ተነጋግረው የሚሰሩት ድራማ መሆኑን እያወቀች ታርቃ ቤቷን ከገባች በኋላ በቤቷ ላይ ሆና እንግዲህ ከውሽማህ ጋር ከቅምጥህ ጋር ነው የተኛኸው እያለች የሰራችውን ቪዲዮ እባክሽ እኔ ቤተሰቦቼ ካዩት ይቆጡኛል፣ ስለዚህ አጥፊ፣ እንደዚህ አይነት ቃላትን የተጠቀምሽበት ቪዲዮ አጥፊልኝ ብላታለች። ካሜራ አላጠፋም፣ ይሄ ጉዳይ እኮ ተስማምተሽ የገባሽበት ነው። ተስማምተሽ የገባሽበት ስለሆነ ድራማ በድራማው እሳተፋለሁ ብለሽ ተስማምተሽ የገባሽበት ስለሆነ አላጠፋልሽም ብላ እማማ ጨቤ ያዙ ይልቀቁኝ እያለች ነው ማለት ነው። እሷ ደግሞ ይቺን ቃል እንዳለ እያንዳንዱ በቪዲዮ ቀርጻ ይዛታለች ሳሜራ ማለት ነው። ገና ቅሌታችሁን ይወጣል፣ የባልና ሚስት ቅሌቶች ማለት ነው። እናንተ በጣም ሲበዛ ቅሌታሞች ናችሁ። የእውነቴ ነው። ወጣት በእናንተ ምንም አይነት ትምህርትን አይማርም። ምንም አይነት ትምህርት ማለት ነው። ሴቷ እንዳታገባ ነው ያደረግሻት። ወንዱ እንደዚህ አይነት ትዳር ከሆነ እንደው ቅርት ቢልብኝ እንደው በቀረብኝ እስከሚል ድረስ ነው ያደረጋችሁት ማለት ነው። ግን ትዳር በትዳር አዎ መጣላት አለ አይደለም? የሰው ልጅ እግር ከእግር እንኳን ሲሄድ ምንድነው ይነካካል አይደለ እንዴ? ይጣላል እኮ እግር ለእግር ማለት ነው። እንኳን አይደለም ሰው ማለት ነው። ስለዚህ በትዳር መካከል ሁሌ ፍቅር የለም። ሁሌ ውዴ፣ የኔ ፍቅር፣ የኔ ማር ምናምን መባባል የለም። መገጫጨት የሚባል ነገር አለ። ግን እንደናንተ አይነት ሳይሆን እንደናንተ እርኩሶች፣ እንደናንተ ባለጌዎች ማለት ነው። ቁርአን ወረበል ከአባ እያላችሁ በከአባው እየቀለዳችሁ ኧረ ልጄን ሳኝ፣ አንቺ እኮ ገና ልጅሽ በሆድሽ ውስጥ እያለች ልጄን ሳኝ ብለሽ የማልሽበት ጊዜ አለ ማለት ነው። አንቺ በጣም እኮ ነው የምትገርሚው። የእውነቴን ነው የምልሽ። እንደው አላህ ልቦና ይስጥሽ ብዬ ነው ዱዓ ማረገልሽ ማለት ነው። እናቴን አትንኩብኝ አትበይ። እናትሽን social media አታውጪ፣ ሰትሪያት በቃ እናትሽንም ማለት እናትሽ እንዳትሰደብብሽ ከፈለግሽ። እኔ እናት መስደብ ጥሩ ነው ማለት አይደለም። ሳሜራ እናት በመስደቧ የእውነት ተሳስታለች፣ ይቅርታ መጠየቅ አለባት። ሲቀጥል ማለት ነው አንቺን ብትሆኝ ባልሽም ቢሆን ሳሜራም ቢሆን መኪያም ብትሆን አራታችሁንም ወጥታችሁ በቪዲዮ ህዝቡን ይቅርታ መጠየቅ አለባችሁ። ህዝቡን ይቅርታ መጠየቅ አለባችሁ ማለት ነው። እናንተ እኮ በህዝቡ ላይ ነው ስትጫወቱ የነበረው ማለት ነው። በህዝቡ ላይ ማለት ነው። እስልምና እስከሚሰደብ ድረስ አድርጋችሁ ማለት ነው። ወረበል ከአባ ቁርአን እያላችሁ እየማላችሁ በውሸት ማለት ነው። ስለዚህ ይቅርታ መጠየቅ አለባችሁ። ይቅርታ መጠየቅ ማለት ነው። ስለዚህ አላህ ልቦና ይስጣችሁ። ትዳርን እንዲጠላ አታድርጉ። እውነቴን ነው የምላችሁ። Social media ወጥታችሁ እስከተዝረከረካችሁ ድረስ እስከሰራችሁ ድረስ አይደለም፣ እየተዝረከረካችሁ ስለሆነ ማለት ነው። ከእናንተ ሰውን ጥሩ ነገር እንዲማር አስደርጉ ነው የምላችሁ።